ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትን በቀጣይ 4 ዓመታት የሚመራ እጩ ፕሬዝዳንት ምርጫ እየተካሄደ ይገኛል። በእነዚህ በምርጫ ሂደቱ ላይ በተመለከተ ላለፉት 2 ቀናት ሰላማዊት ደጀን መረጃዎችን ስትሰበስብ ነበረ። የምርጫ ሂደቱ ምን ይመስላል? ሰላማዊት እዚህ ስቱዲዮ ተገኝታለች። መረጃዎች ምን ይመስላሉ?
መልካም፣ እንግዲህ መረጃዎችን በስፋት ለተመልካቾቻችን ስናደርስ እንደነበረ ሁሉ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን በማድረግ ጭምር እነኚህን እጩዎች ይፋ አድርጓል። ባለፈው ጥቅምት 20 ነው ይፋ ያደረገው። አቶ ተካ አስፋው ከአማራ ክልል፣ አቶ አንተነህ ፈለቀ ከኦሮሚያ፣ አቶ ጁነዲን ባሻ ከድሬዳዋ፣ ዶክተር አሸብር ወልደ ጊዮርጊስ ከደቡብ እንዲሁም አቶ ዳግም ሚላሽን ከጋምቤላ ክልል እጩ ሆነው የቀረቡ አምስት የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝደንት ምርጫ ውስጥ የሚሳተፉ ግለሰቦች ናቸው ማለት ነው። ነገር ግን እንግዲህ ምርጫው ምን ይመስላል የሚለውን በአጠቃላይ ስንመለከት ቆይተናል። በዚህ ውስጥ እንግዲህ እነኚህ አምስት መራጮች ወይም ደግሞ በእጩ ውስጥ የሚገኙ አምስት ተወዳዳሪዎች የመመሪያና ሕግ ደንብ ላይ ባሉ ጉዳዮች እንዴት ይታያሉ የሚለውን ነገር ለማየት ሞክረናል። የኢትዮጵያ ወጣቶችና ስፖርት ሚኒስቴር የስፖርት ማህበራት የማቋቋሚያ ደንብ ላይ በተለይ አንቀጽ 37 ተራ ቁጥር 2 ላይ አንድ የቦርድ አባል አንድን ምርጫ ዘመን በአባልነት የሚያገለግለው በተመረጠበት አንድ የስፖርት ማህበር ውስጥ ብቻ መሆን ይኖርበታል ሲል ያስቀምጣል። ነገር ግን እንግዲህ እንደሚታወቀው ከነኚህ አምስት እጩዎች መካከል ዶክተር አሸብር ወልደ ጊዮርጊስ በኢትዮጵያ ቅርጫት ኳስ ፌዴሬሽን በፕሬዝደንትነት እየመሩ ነው የሚገኘው። ነገር ግን አሁን በእጩነት በኢትዮጵያ እግር ኳስ ፌዴሬሽን ውስጥ እየተመለከትናቸው እንገኛለን። ይህ ሕግ እንደሚያመለክተው ግን የወጣቶችና ስፖርት ሚኒስቴር የማህበራት ማደራጃና ማቋቋሚያ ሕግ ግን ይህንን የሚቃወም ሆኖ እናገኘዋለን። እንግዲህ የኢትዮጵያ ቅርጫት ኳስ ፌዴሬሽን መመሪያ ሕግስ ምን ይላል የሚለውን ለማየት እንሞክር። በተለይ የኢትዮጵያ ቅርጫት ኳስ ፌዴሬሽን መመሪያ አንቀጽ 15 ላይ ማንኛውም አባል መልቀቂያ ስለማቅረብ መብት ያስቀምጣል። የመልቀቂያ ማቅረብ ይችላል። ነገር ግን በኢትዮጵያ የበጀት ዓመት ሐምሌ 30 ከ7 ቀን በኋላ ጀምሮ ነው ይህንን መልቀቂያ ደብዳቤ ማስገባት የሚችለው። መልቀቂያ በሚያስገባበት ጊዜ ደግሞ ከ6 ወራት ቀደም ብሎ ነው ይህንን መልቀቂያ ማስገባት ያለበት። መልቀቂያው ተቀባይነት የሚያገኘው ደግሞ ለጠቅላላ ጉባኤው ቀርቦ ሲጸድቅ ብቻ ነው ሲል ያስቀምጣል። ነገር ግን የኢትዮጵያ ቅርጫት ኳስ ፌዴሬሽን ይህንን የመልቀቂያ ደብዳቤም ሆነ ጠቅላላ ጉባኤ ከዚህ ቀደም እንዳልጠራና እንዲሁም ደግሞ ዶክተር አሸብር ወልደ ጊዮርጊስ በዚህ የመልቀቂያ ሂደት ውስጥ እንዳላለፉ መመልከት እንችላለን። ከዛ ውጭ የምናነሳው እንግዲህ የኢትዮጵያ ወጣቶችና ስፖርት ሚኒስቴር ይህንን ጉዳይ በዋነኝነት የሚመራ፣ የሀገሪቱን ስፖርት በዋነኝነት እየመራ የሚገኝ አካል ነው። የኢትዮጵያ ወጣቶችና ስፖርት ሚኒስቴር ያለው ጉዳይ ምን ይመስላል የሚለውን ነገር ለማጥራት ወደ ስፍራው አቅንተን ነበረ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ጉዳይ በማጥራት ለተመልካቾቹ እንዲሁም የስፖርቱ ዋና ተዋናይ ለሆነው ሕብረተሰብ መረጃ ለማቅረብ ጥረት አድርገን ነበር። ነገር ግን የስፖርት ማህበራት እውቅናና ድጋፍ ዳይሬክቶሬት ነው በወጣቶችና ስፖርት ሚኒስቴር ይህንን ጉዳይ በዋነኝነት የሚመለከተው። ነገር ግን የዳይሬክተሩ አቶ ሰለሞን ብርሃኑ ትናንትና ረፋድ ላይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ቃለመጠይቅ ለማድረግ ቀጠሮ አስይዘውን ነበረ። በስፍራው ካሜራችንን ይዘን ብንገኝም ግን ስብሰባ ላይ ነኝ በማለት ዳይሬክተሩ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ዛሬም በድጋሚ ወደ ስፍራው ብናቀናም በስራ ሰዓት በቦታው ልናገኛቸው አልቻልም። ምንም አይነት የስልክ ምላሽም ለመስጠት ፈቃደኛ ሳይሆኑ ቀርተዋል ማለት ነው። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ለማጥራት በተለይ የስፖርት ዋነኛ አካል የሆነው የኢትዮጵያ ወጣቶችና ስፖርት ሚኒስቴር በእንደዚህ አይነት አሰራር ውስጥ ያለው አካሄድ ምን ይመስላል የሚለውን ለማድረስ ሞክረን ነበር። ነገር ግን ያንን ለማድረግ ወጣቶችና ስፖርት ሚኒስቴር ፈቃደኛ ሳይሆን ቀርቷል ማለት ነው። እንግዲህ ይህ በእንዲህ እንዳለ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ በዚህ ሂደት ውስጥ በምርጫ ሂደት ውስጥ ምን ይላል የሚለውን እንመልከት። ኢትዮጵያ እግር ኳስ ፌዴሬሽን አንቀጽ 30 ላይ እንግዲህ ክልሎች ምንም አይነት ገደብ እንደሌላቸው ያስቀምጣል። ከጉባኤው ቀደም ብሎ ደግሞ ከ45 ቀናት በፊት በፊፋም የተቀመጠ ሕግ ነው። እጩዎቹ ወይም ደግሞ የፌዴሬሽኑ ዋነኛ አጀንዳ ይፋ መደረግ እንዳለበት ያስቀምጣል። እጩዎቹ ደግሞ ከ30 ቀናት በፊት ለሀገሪቱ ስፖርት ሚኒስቴር መስሪያ ቤት መታወቅ አለባቸው። ይህ የሚሆነው ደግሞ ፊፋ ያስቀመጠው ምክንያት ብሎ መራጮቹ ስለ እጩዎቹ በይፋ ማወቅ ይጠበቅባቸዋል የሚለውን ነገር በስፋት ለማስመልከት ነው። ነገር ግን እንግዲህ ዛሬ ረፋድ ላይ የወጣው መረጃ እንደሚያመለክተው ከሆነ የፊፋ ዋና ጸሐፊ የሆኑት ፋቱማ ሳሞራ ለአቶ ጁነዲን ባሻ፣ ለፌዴሬሽኑ ፕሬዚደንት ማለት ነው፣ ደብዳቤ ጽፈዋል። ደብዳቤው ዋነኛ ዓላማ ምርጫው የፊፋን መርህ የተከተለ አይደለም፣ ከወገንተናዊነት የጸዳ አይደለም። ስለዚህ 30 ቀናት በፊትም እጩዎቹ ይፋ አልተደረጉም። ለጥቅምት 30 የይዛችሁት የነበረው ምርጫ እንዲራዘም ሲሉ ደብዳቤ ጽፈዋል። ይህንን ጉዳይ ለማጥራትም ወደ ኢትዮጵያ እግር ኳስ ፌዴሬሽን መረጃውን እንዲሰጡን ሄደን ነበር። ነገር ግን መረጃውን ለማድረስ ፈቃደኛ ሳይሆኑ ቀርተዋል ማለት ነው። እንግዲህ እነኚህ ሁኔታዎች ባሉበት የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ጊዜ እንደተራዘመ መረጃዎች እየወጡ ነው የሚገኙት። የኢትዮጵያ እግር ኳስ ፌዴሬሽን ግን ይህንን ለማጥራትና መረጃ ለመስጠት ፈቃደኛ አልሆነም። ምን ለሰዓቱ የነበሩ መረጃዎች እነኚህ ናቸው።
በጣም እናመሰግናለን።